ሰላም ለእናንተ ይሁን ውድና የተከበራችሁ የኬሮዲቱ ተከታታዮች፣ በያላችሁበት ሰላማችሁ በክርስቶስ ይብዛልኝ። እንደምን አላችሁ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ነባር ለነበራችሁ የቻናል ተከታታዮች በድጋሚ እንኳን ደህና መጣችሁ። አዲስ የሚመጣችሁ እንኳን ሰላም መጣችሁ። ሁላችሁም ሰላማችሁ በክርስቶስ ይብዛልኝ። ለዚህ በጥር 12 በወይብላ ማርያም በግፍ በጥይት ተመትቶ ከሞቱ ሰማዕታት አንዱ የቀብር ስነ ስርዓቱ በትውልድ ቀያው በጉራጌ ሀገረ ስብከት ቸሃ ወረዳ ጉራ ሚካኤል ትላንትና ተፈጽሟል። ወላጆቹም ከመንግስት ፍትህ ይሻሉ። ሁላችንም የእያንዳንዳቸው የሞቱት ፍትህ እንዲያገኙ የአንድ ቀን አጀንዳችን ብቻ ሳይሆን የሁሌ አጀንዳችን ልናደርገው ይገባልና ፍትህ ወላጆቹ ይጠይቃሉ። ወላጆቹ ከመንግስት ፍትህ ይሻሉ። ጥር 12 2014 ዓ.ም በአዲስ አበባ ቡራዩ አዋሳኝ አካባቢ የወይብላ ማርያም ቤተ ክርስቲያን ለጥምቀት የወጣ ታቦት እና አጅበውት በነበሩት ህዝበ ክርስቲያን ላይ በተተኮሰው ሁከትና ብጥብጥ በተፈጸመው አሳዛኝ ድርጊት ከፖሊስ በተተኮሰ ጥይት ህይወቱ ያጣው ወጣት ሩፋኤል ተስፋዬ ወይም ክንፈ ሚካኤል ስርዓተ ቀብሩ በትውልድ ቀየው በጉራጌ ዞን በቸሃ ወረዳ በአስተፖ ቀበሌ በሚገኘው ጉራ ሚካኤል ቤተ ክርስቲያን ዛሬ ጥር 14 2015 ዓ.ም ቤተሰቦቹና ወዳጅ ዘመዶቹ በተገኙበት ተፈጽሟል። ወጣት ሩፋኤል የ21 ዓመት ወጣት ሲሆን ትምህርቱ በአንዳንድ ማህበራዊ ችግር የተነሳ ብዙም ሳይገፋበት አቋርጦ ወደ አዲስ አበባ በመሄድ የተለያዩ አነስተኛ ስራዎች መስራት ከጀመረ የተወሰኑ ዓመታት ተቆጥረው ነበር። በአሁኑ ሰዓት በታክሲ ረዳትነት ተቀጥሮ እየሰራ ቀራኒዮ አካባቢ ከጓደኞቹ ጋር ቤት ተከራይቶ ይኖር ነበር። ወጣት ሩፋኤል ለምስቅልቅል ሕይወት የዳረገው የወላጆቹን ማህበራዊና ኢኮኖሚያዊ ችግር ለመፍታት የአቅሙን እየጣረ በሚገኝበት ጊዜ ነው ሕይወቱ ባልተገባ መንገድ በግፍ ያጣው። አባቱ አቶ ተስፋዬ ባንቀታ በገጠር በቀን ስራና በእርሻ ስራ የሚተዳደር ሲሆን እናቱ ወይዘሮ ማረጉ ሀብቴ ደግሞ በአዲስ አበባ በአነስተኛ የጎዳና ላይ የችርቻሮ ንግድ ተሰማርታ ኑሮን ለማሸነፍ ደፋ ቀና እያለች ትገኛለች። ታገስ ተስፋዬ የሚባል ታናሽ ወንድም ያለው ሲሆን ገጠር ነዋሪ ነው። ባለፈው የመስቀል በዓል ለማክበር ከእናቱ ጋር አብሮ መጥቶ ነበር። ሳየው ልጅ የደረሰልኝ አደገልኝ ብዬ በውስጤ ትልቅ ደስታ ተሰምቶኝ ነበር። ብዙ ነበር አውርተንም ነበር። መንጃ ፈቃድ አውጥቶ መስራት እንደሚፈልግም ነግሮኝ አይዞህ ተደጋግፈን ታወጣለህ ብዬው ሄዶ ስለነበር ደግሜ ስለ መንጃ ፈቃድ ጉዳይ እያሰብኩ ነበር። የሆነው ሁሉ ለማመን አቅቶኛል። ዱብዳ ነው የወረደብኝ። አባት አቶ ተስፋዬ ባንቀታ በቅርቡ ደውሎልኝ ብዙ ነገር ተጫውተን ነበር። ይሄ ልጅ ስለኛ ስለ ወላጆቹ ብቻ እያሰበና እየተጨነቀ የራሱን ሕይወት ረስቶ ባክኖ እንዳይቀርብኝ ብዬ መንጃ ፈቃድ ላወጣለት አስቤ እሱ ሳያውቅ በሌለኝ አቅሜ እራቴንም መብላት ትቼ እቁብ ገብቼ ነበር። ምክንያቱም መንጃ ፈቃድ ማውጣት እንደሚፈልግ ነግሮኝ ነበር። አልሆነም፣ ጥሎኝ ሄደ። እናት ወይዘሮ ማረጉ ሀብቴ። የወላጆቹም የልጆቹንም የወላጆቻቸውንም የቅርብ ተጠሪና ተንከባካቢ የሆነ አጎታቸው ወጣት ጉኤታሜ ባንቀታ በጽኑ ሐዘን ምክንያት እንዲሁም ከሐዘኑ ጋር በተያያዙ ጉዳዮች busy ስለሆነ ለጊዜው ላስቸግራቸው አልቻልኩም። መንግስት የሆነው ሁሉ አጣርቶ ለሕዝብ ይፋ በማድረግ አጥፊዎቹና የድርጊቱ ፈጻሚዎች በሕግ ተጠያቂ በማድረግ በአሳዛኝ ድርጊት ሕይወቱን ላጣው ሩፋኤልና ለቤተሰቦቹ ፍትህ እንዲሰጣቸው አጥብቀን እንጠይቃለን። ፍትህ የቀን ስራና የሰው ቤት ሰርተው ላሳደጉት ወላጆቹ እንላለን። በዚሁ አጋጣሚ መንግስት በአደባባይ የሚከበሩ ህዝባዊና ሃይማኖታዊ በዓላት በመጡ ቁጥር በየጊዜው ለሚፈጠሩ ችግሮች በአፋጣኝ ዘላቂ የሆነ መፍትሄ ሊፈልግላቸው ይገባል እላለሁ። በጣም ልብ የሚሰብርና ብቻ መናገርና ማንበብ የሚያቅት እያንዳንዳቸው የህይወት ታሪካቸው ሲነሳ ወይብላ ማርያም ከተገደሉት አንደኛውም እንደዚሁ በማህበራዊ ሚዲያ የሁላቸውም በቃ ሁኔታቸው በ interview ሲሰማ በጣም የሚያስለቅስ ነው። በቃ መንግስት በየአመቱ በየጊዜው በዓል በሚደረግበት ሰዓት በግፍ እየቀጠፋቸው ላሉ ወገኖቻችን ፍትህ እንጠይቃለን። ወላጆቹም እየጠየቁ ያሉት ፍትህ ነውና እኛ ብዙ ጊዜ አንድ ጊዜ ተናግረን አንድ ጊዜ ሰምተን ከዛ በኋላ ግን ሰምተን እንዳልሰማን እናልፈዋለን እና ፍትህ በግፍ ለተገደሉ ወንድሞቻችን፣ በግፍ ላጣናቸው፣ ህይወታቸው ላለፈ ወንድሞቻችን እንጠይቃለን። አጀንዳ ያስቀይሩናል በየጊዜው። አጀንዳችን ግን መቼም መቼም ቢሆን መርሳት የለብንም። የወንድማችንን ነፍስ በአጸደ ገነት ያስቀምጥልን። ያው የተቀበረውም በትውልድ ቀያው ነው። ብቻ በጣም ያሳዝናል። እኔ ማንበብ ራሱ አቅቶኛል። መረጃው ያገኘሁት ከፌስ page ሀሺም ጀማል ነው እና በጣም ነው ልብ የሚሰብረው። ማንበብ ራሱ አቅቶኛል። ሁሌ የሚገደሉት የድሃ ልጆች ናቸው። ግን ለምን ፍርዱ ከሰማይ አምላክን ነው የምንጠብቀው። ከሰው ዘንድ ፍርድ አይገኝም። ፍርድ ተሟጧል። ፍርድ የሚገኘው ከእግዚአብሔር ነው። ቢዘገይም የሚቀድመው የለም። አምላክ ፍርዱ ይሰጣል። ሁላችሁም ክንፈ ሚካኤል ብላችሁ በጸሎታችሁ አስቡት። ለዛሬ የነበረኝ በዚህ ይበቃል። ባለችበት ቦታ ሰላማችሁ በክርስቶስ ይብዛልኝ። በጣም ነው ልቤ የደማው። ማህበራዊ ሚዲያ መግባት ያሳምማል።